የተወለድኩት ድንገት የሚባል አይነት ግንኙነት ላይ ነው እና አንድ ሰው ብቻ ኃላፊነት ወስዶበት ነው። ብዙ ሰዎች ነበሩ እኔ እንድወለድ የማይፈልጉ፣ ማለት የእኔ መወለድ ህይወታቸውን ያበላሻል ብለው የሚያስቡ። የአባት ፍቅር ምናምን አላውቅም። አባ ማለት ብሎ ለሚያድግ ልጅ ዋጋውን ያውቀዋል። ከሰው ጋር ራሱ ለመግባባት አመታት ምናምን የሚፈጅብኝ አይነት ሰው ሆንኩኝ። ጸብ ውስጥ የምገባ አይነት ልጅ ሆንኩኝ። ሀዘኔን ካወቁ፣ ደካማ ጎኔን ካወቁ በደካማ ጎኔ ተጠቅሞ ይጎዱኛል ብዬ ስለማስብ እንደዚህ ሆኜ ነው ብዬ ደግሞ የምተነፍስለት ጓደኛ አልነበረኝ። እኔ ምንም አምላክ አያስፈልገኝም ስጀምር አምላክ አልፈልግም፣ ቤተሰብ አልፈልግም፣ ሰው አልፈልግም ያልኩባቸው ጊዜያቶች ነበሩ። በቃ በህይወቴ ማንም አይቆጣጠረኝም። ትምህርት ቤት ውስጥ በጣም ተሳዳቢ፣ በየሳምንቱ ቢሮ በር ላይ ሁለቴ ሶስቴ የማልታጣ ልጅ ነበር። ስናደድ በጣም ልቤን ያመኛል፣ ጥርሴ ከጥርሴ ጋር ይፋጫል። አንዳንዴ የምወድቅባቸው time ኦች ራሱ አሉ። እኔ ግን በረኪናውን በምጠጣ ሰዓት እዚች ጋር ደረሰ፣ ከዚች ጋር ተመልሶ ወጣ ማለት ወደ ውስጥ አልገባም። ከአፌ ላይ አረፋ ይወጣል፣ ውስጥ ምንም ነገር እንዳልገባ አውቃለሁ። ከዛ ድጋሚም ልጠጣ ስሞክር መጡብኝና በረኪናውን አስጣሉኝ። እጄን መቁረጥ ጀመርኩኝ። እየደማ አይደለም እንጂ በደንብ አድሚው፣ ደም ስርሽ እኮ በደንብ እያገኘሽው አይደለም ነገር ይለኛል። በጣም ከመቁረጤ የተነሳ እየዞረብኝ ነው፣ ግን ደሜም ሊፈስ ደም ስሬንም ላገኘው አልቻልኩም። መገዝገዝ ነው የጀመርኩት። እግዚአብሔር ለእኔ ሲጠነቀቅልኝ የደሜ ጠብታ ራሱ እንዳይፈስ ነው። በቃ ደሜ ራሱ እንዲባክን አይፈልግም። መሞት ፈቀደልኝ አልኩት። እንድሞት ስላልፈቀደልኝ መቼምም ደግሞ እንደማይፈቅድልኝ ያውቃል። ከዛ ለራሴ አንድ ቃል ገባሁ። ከዚህ በኋላ መቼም ቢሆን ራሴን ለማጥፋት እንደማልሞክር፣ ከእግዚአብሔር በላይ የምናየው የምናመልከው የትኛውም ነገር ጣዖታችን፣ ለእኔ ጣዖቴ የነበረችው እናቴ ነች። እንዴት ነው ጌታን በሚያውቅ ቤተሰብ ቤት ውስጥ አድገሽ እግዚአብሔርን አላውቅም የምትል? ለእኔ ጸሎት ራሱ ቀልድ ነበረ። የሆነ በችግር ሰዓት እንደሚጠራ ሰው አድርጌ ነው እግዚአብሔርን የምቆጥረውና አፍሬበት ግን አላፈረብኝም። ከብዙ ነገሮች ነው የጠበቀኝ። ማንነቱን አውቄ ለእኔ ያደረገልኝን አውቄ ጌታን ተቀበልኩ። ሻሎም የጎስፕል ቲቪ ተመልካቾች፣ ስሜ መቅደላዊት ታሪኩ ይባላል። ዛሬ በፊታችሁ የተገኘሁት እግዚአብሔር ያደረገልኝን ለመመስከር ነው። በመጀመሪያ እግዚአብሔር አባቴን አመሰግናለሁ። በመቀጠል ደግሞ መንፈሳዊ አባቴን ማመስገን እፈልጋለሁ እና የ army leader ኦቼን ይህን ምስክርነት እንድሰጥ ስላመቻቹልኝ አመሰግናለሁ። በመጀመሪያ እንደነገርኳችሁ ስሜ መቅደላዊት ታሪኩ ይባላል እና ምስክርነቴን ካወላለዴ ስጀምርላችሁ የተወለድኩት ድንገት የሚባል አይነት ግንኙነት ላይ ነው እና በዛ ግንኙነት ላይ እኔ በምፈጠር ጊዜ የእኔ እዚህ ምድር ላይ መምጣት አንድ ሰው ብቻ ኃላፊነት ወስዶበት ነው እና እንደዛ ነው የተወለድኩት። ማለት የኔ መወለድ እንዴት ነው ፍላጎት የነበረው አንዴ ተፈጥራለችና ሌላ ስህተት አልሰራም ብላ ኃላፊነት ወስዳ የወለደችኝ እናቴ ነች እና ብዙ ሰዎች ነበሩ እኔ እንድወለድ የማይፈልጉ፣ ማለት በቃ የእኔ መወለድ ህይወታቸውን ያበላሻል ብለው የሚያስቡ እና እሷ ኃላፊነት ወስዳ ወለደችኝ። ብዙ ሰዎች እንዳትወልደኝ መክረዋት ነበር ምናምን፣ ግን ወለደችኝ። ከዛ ብቻዋን ነበር ያሳደገችኝ። ማለት አለ ማለት አባቴ ከጎኔ አለ፣ ግን ምንም አስተዋጽኦ ምናምን የለውም። እኔ እንትን በቃ በእኔ ማደግ ላይ ምንም እንትን በማለት እኔ በቃ እኔ ተፈጥሬ እኔን የሚያስፈልጉኝ ከዛ በኋላ ልጁ እንደሆንኩ ተቀብሎኛል። ግን ምንም ተወልጄ የሚያስፈልገኝ ነገር ለማሟላት እኔን ለማሳደግ ምናምን ምንም የጣረው ነገር የለም እና ሳድግ እንዴት ነው የአባት ፍቅር ምናምን አላውቅም። በቃ እናቴ ነች የምታሳድገኝ፣ የእናቴን ፍቅር ነው የማውቀው። ማለት አላውቅም ሲባል ሰው የሚገምተው ከጎኔ የሌለ ምናምን ነገር ነው። ግን አጠገቤ ያለ አብሮን ነው የሚኖረው ምናምን፣ ግን በቃ ፍላጎት የለውም። የሆነ ልጄ ተብዬ ምናምን አይደለም ያደግኩት። በቃ ማለት ምንም አባት የሚለውን ቃልም ጭራሽ አላውቀውም። ከዛ እንደዛ በእናት ብቻ በእናት ከለላ ውስጥ ብቻ እየኖርኩኝ እያለ ማለት ልጅ ነበርኩኝ፣ ምንም አይመስለኝም ነበር። የሆነ እነዚህን ስሜቶች ራሱ የተረዳሁት አሁን ካደግኩኝ በኋላ ነው። ልጅም ስለነበርኩ ይሄን ያህል በቃ ልጄ መባል እንክብካቤ መሰጠት ምናምን በአንድ ሰው በኩል ሁሉ አብዛኛው ነገር cover ስለሚደረግልኝ ብዙም አያሳስበኝም ነበር። ከዛ አንድ ቀን የህይወቴ አብዛኞቹ ምስቅልቅሎች የመጡት 7 ዓመት 8 ዓመት አካባቢ ላይ እያለሁኝ ቤታችን ውስጥ አጋዥ አለች እና ከአባቴ ጋር ያለኝን ግንኙነት ታያለች ምናምን በቃ።
እኔም እንደ አባት አልቀርበውም፣ እሱም እንደ ልጅ አይቀርበኝም ምናምን። ከዛ እንዴት ነው የዛን ዕለት ምግብ ቁርስ ምናምን አዘጋጅታ ሂጂና ቀስቅሺው አለችኝ። የሆነ በውስጤ በጣም አባቴ ብሎ የመጥራት ትልቅ ፍላጎት ነበረኝ እና በጣም አባቴ ብዬ የመጥራት ፍላጎትም ነበረኝ በውስጤ። ግን እንዲህ አውጥቼ እንደዛ ብዬ ደግሞ ለመጥራት የሚያስችለኝ እንትን አልነበረኝም። እንዴት ነው ማየው ፍቅር ምናምን የለም እና ያህንን ቃል እንዳውጣው የሚያደርገኝ የሚገፋፋኝ ፍቅር ስላላገኘሁኝ እንደዛ ብዬ የመጥራት የሆነ መብቱ ያለኝም ምናምን አይመስለኝም ነበር። ጭራሽ እንዴት ነው አባት ራሱ ያለኝም አይመስለኝም። አጠገቤ ነው የሚኖረው፣ አብረን ነው የምንኖረው፣ ግን ያለኝ ራሱ አይመስለኝም። እና ብዙም ግን አይሰማኝም። እንዴት ነው ከእሷ ከእናቴ ያህንን ያጣሁትን ነገር ስለማገኘው በእሷ ፍቅር cover አረገው ስለነበር ምንም ነገር አይመስለኝም ነበር። ከዛ አንድ ቀን አጋዣችን ምግብ ሰራችና ታውቃለች፣ ይሁን ይታያል፣ በቃ ቤት ውስጥ የሚፈጠር ነገር ማንም በቃ ግልጽ እስከሆነ ይታወቃልና ቁርስ ሰርታ ለምንድን ነው አባ ማቲዩ ግን ለምን እስኪ ዛሬ እንኳን ሂጅና አባ ተነስና ቁርስ ብላ ምናምን ብልሽ ቀስቅሽ አለችኝ። ከዛ የሆነ አልፈለግኩም፣ ግን ይሆናል ውስጤም ካለው ፍላጎት ጋር የሆነ የእሷም ግፊት የሆነ እንድለው ያጓጓኝ ነገር እና ሄጄ ቀሰቀስኩት። እንደዛ እያልኩ እንደዛ ግን ሳረግ እኔ ውስጤ የነበረው እንትን ግምት በቃ እኔ እንደዛ በማለቴ ፍቅር ላይሰጠኝ ምናምን እኮ ይችላል፣ ግን ለመጀመሪያ ጊዜ እንደዛ ብዬ ስጠራው በጣም ይደሰታል ምናምን በቃ emotional ይሆናል ብዬ አስቤ ነበር። እኔ ግን በተቃራኒው ያገኘሁት የሆነ ሌላ ሰው እንኳን መጥቶ ስሙን ጠርቶ ቢቀሰቅሰው ከዚህ የተሻለ ነቅቶ ያናግራልን። የሆነ ፊቱን ዞር አደረገና እሺ በቃ ቆይ እነሳለው ነገር ብሎ ዞሮ ተኛ። ማለት የእኔ እንደዛ ብሎ እሱን መጥራት ምንም ዋጋ እንደሌለው አየሁኝ። ማለት በጣም ትንሽዬ ልጅ ነኝ። የ7 ዓመት 8 ዓመት አካባቢ ልጅ መሆን በጣም ትንሽዬ ልጅ ነው ማለት ይሄ ተገርፎ እንኳን ቸኮሌት ቢሰጠው የሚጽናና አይነት ልጅ ነው። በቃ ዞሮ ዞሮ ምንም የማይመስለው ልጅ ግን እንደዚህ አይነት የህይወትን ማለት አባ ማለት ብሎ ለሚያድግ ልጅ ዋጋውን ያውቀዋልና እኔ ደግሞ እንደዚህ አይነት መብት እንደሌለኝ ማወቅ ደግሞ በዛ እድሜ በጣም ይሰብራል። ጭራሽ በቃ በዛ ሰዓት የተሰማኝ ስሜት እኔ እስካሁንም ድረስ በህይወቴ ትልቁ የተሰበርሽበት ቀን ብባል ያህንን ቀን ነው ልጠራ የምችለው። እና የጠበቅኩትና የተመለሰልኝ መልስ ማለት እዛ ጋር የኔ አባ ብሎ መጥራት ልጅ ያለመባሌን ትቼ እሱን ነገር ተጋፍጬ እኔ ልጄ ባልባልም እስኪ አባ ልበል ብዬ አባ ስል የተሰጠኝ መልስ ይሆናል የልጅነትን እድሜ የሚቀጭ ነበርና ከዛ በኋላ በቃ ማለት ማስታወሳቸው ልጅነቶቼ እንዳለ የሆነ ሰው መቅረብ ሲከብደኝ በጣም የሆነ ነገር ሰው ሲናገረኝ emotional ሆኜ ስመልስ ምናምን ነው በቃ ማስታውሰው። የሆነ በቃ በጣም ከሰዎች ጋር መግባባት አቃተኝ። ሌላው ቀርቶ ትምህርት ቤት ውስጥ እንኳን ጓደኞች ምናምን ራሴ ሄጄ ቀድሜ ሄጄ አላፈራም። ማለት እዛ ጋር እንደዛ ብዬ ለመቅረብ ስሞክር የሆነ ignore የተደረግኩኝ አይነት ስሜት ስለተሰማኝ አሁን ሄጄ ሰው ባናገር የገዛ አባቴ የገፋኝ ጭራሽ ሌላ ሰው ደግሞ ለመግባባት ብሞክር ይገፉኛል ብዬ ስለማስብ ማንንም ሄጄ ለመግባባት ምናምን አልሞክርም። ለዛም የሆነ circle ኤ ላይ በጣም ትንሽ ሰዎች ነው ያሉት፣ ብዙ ሰው የለኝም። በቃ የሆነ ከሰው ጋር ራሱ ለመግባባት አመታት ምናምን የሚፈጅብኝ አይነት ሰው ሆንኩኝ። በጣም ጸብ ውስጥ የምገባ አይነት ልጅ ሆንኩኝ። ከዛ በኋላ በቃ ይሆናላ በትንሽ ነገር የምትደሰት፣ በትንሽ ነገር የምትከፋ፣ አሁን የምትስቅ፣ አሁን ደግሞ ትንሽ ቆይታ ደግሞ እንባ የሚያንቃት አይነት ልጅ ሆንኩኝ። የሆነ በጣም መኮሳተር ጀመርኩኝ። ይልቅ የእኔ ሰው አለመቅረብ ቀርቶ ሰው እኔን እንዳይቀርበኝ ምንም ነገር ሳልናገር ፊቴ ራሱ ይመልስ ጀመር። በቃ ሰዎች ራሱ የሆነ ፊቴን አዩና ጭራሽ ይፈሩኝ ምናምን ጀመረ። ሰው መጠጋት እያስጠላኝ መጣ። በቃ ይሆናላ ቤት ውስጥ እናቴን ምናምን አወራለሁ። ቤት ውስጥ እንኳን ልጅሽ ለምን ደግሞ አታወራው ምናምን ሲባል እሷ እኮ ቤትም ውጪም እንደዚህ ሆነች አታወራም ምናምን ሁሌ ጸጥ ነው ምናምን። ግን ማታ ሁሌ ቀን ጸጥ ብዬ ልውል እችላለሁ ወይ ቀን ስቄ ምናምን ልመጣ እችላለሁ። ቀን ተጣልቼ ልመጣ እችላለሁ። ከዛ ማታ ገብቼ ደግሞ ግማሹን ሌሊት እያለቀስኩኝ ይነጋል። ጓደኞቼ አባቴ እንደዚህ ያደረገልኝ ምናምን ሲሉ በቃ ሰው ፊት ሀዘኔን ማሳየት አልችልም። ምክንያቱም ሀዘኔን ካወቁ፣ ደካማ ጎኔን ካወቁ በደካማ ጎኔ ተጠቅሞ ይጎዱኛል ብዬ ስለማስብ ለማንም ከፋኝ ምን አለኝ ለማንም ህመሜን አልናገርም። ሀዘኔን ምናምን ለማንም ሰው የምናገር አይነት ሰው አልነበርኩም እና ህመሜን ብቻዬን ስለሚይዝ በጣም ያማል፣ ይጎዳል። የሆነ ለሰው ሲያካፍሉት እና ብቻ እንትን ሲሉት እኩል አልነበረም። እና አብዛኛው ጊዜ በቃ የሆነ ዝብርቅርቅ ያለ ልጅነት ምናምን፣ ሌላው ቀርቶ እናቴ እስከዛሬ አባቴን እንደዛ ብዬ ጭራሽ በህይወቴ አባ ብዬ ጠርቼው እንደማላቅ ነው የምታውቀው። ማለት በዛን ቀን እንደዛ ብዬ ጠርቼው ይህ ስሜት እንደተሰማኝ እስከዛሬ እናቴ አታውቅም። ከዛ በኋላ አባ ማለት አይደለም አባቴን ስሙን ስጠራው ትዝ አይለኝም። ማለት አንድ ቤት ውስጥ እየኖርን ስሙን አልጠራውም። ስሙን የምጠራው ትምህርት ቤት ስሜ እንኳን እንትን ሲባል ስምሽ ማን ነው ስባል እንኳን መቅደላዊት ነው የምለው። ማለት የአባቴ ስሜ ይህ ነው እንኳን ማለት በጣም ነበር የሚከብደኝ፣ ደግሞ የሚያስጠላኝ ነበር በጣም። በቃ ከመታወቅ ያለፈ እንትን ራሱ የለኝም። ይልቅ የትምህርት ቤት መታወቂያ ላይ ራሱ እንዲጻፍ አልፈልግም ነበር። የሆነ ቀን ነበረ የምጠብቀው እሱን እንኳን ስም ለማሰረዝ። ደግሞ አንድ ቤት ውስጥ እየተኖረ አባ ሳይባል አባ ለማለትን አይደለም ፍቅርም ሳያገኙ ማደግ፣ ሌላው ቀርቶ ስም እንኳን አለመጥራት ማለት እስከዛሬ እንዴት እንደኖርኩኝ ራሱ ይገርመኛል። ማለት ሰው አንድ ቤት ውስጥ እየኖረ የዛን ሰው ስም ሳይጠራ ግን ለ10 ምናምን ዓመት አንድ ላይ መኖር በጣም ከባድ ነው እና እንዳለ ህይወቴ ምንም ምንም በቃ ማለት አሁን ላይ ቆሜ ሳስበው መኖር ምንም የሚያስመኘኝ ነገር አልነበረም። ደግሞ ሁሌ ህይወቴ ውስጥ ይገቡ የነበሩት ይሆናላ በጣም የአባት ፍቅር የሚያገኙ የሆነ ለአባታቸው የመጀመሪያ፣ እኔም ለአባቴ የመጀመሪያ ልጅ ነኝ፣ ግን እነሱ የመጀመሪያ ልጅ ሆኖ የሆነ አባታቸው እንዴት እንዳሳደጋቸው ምናምን ሲነግሩኝ እኔ ይሄ ነው ብዬ ማወራው እንደዚህ አድርጎልኛል ብዬ ማወራው የአባት ፍቅር አልነበረኝም። በጣም የሆነ ራሴን የምከላከል አይነት ሰው ሆንኩኝ። ማንም መጥቶ እንዲናገረኝ አልፈቅድም። ከተናገሩኝ ደግሞ በጣም ይሆናላ በጣም የምቆጣ ማለት በጣም ጸበኛ የሆነ ሰው እንኳን ሲናገረኝ በጣም ከአባቴ ጋር ፍቅር ከማጣት የተነሳ እንጨቃጨቃለን። በጣም ጸብ ነበረ በእያንዳንዱ ሌሊት ላይ በቃ ሁሌም ተጣልተን ነው ምን ልተኛ የምችለው። ከዛ የሆነ መልስ ከመለስኩለት በኋላ ራሱ የመለስኩለት መልስ እኔ ሌሊቱን ሙሉ ሲያስለቅሰኝ ያድራል። አይኔ ያብጥና አንዳንዴ ራሱ ያበጠው አይኔ ከ2 ቀን በኋላ ምናምን ነው እብጠቱ የሚቀንሰው ምናምን። ከዛ ትምህርት ቤት ልጆች ሲያዩኝ እንደዛ አይኔ ያብጦ ምናምን ሲሄድ አንዳንዱ ምን ሆነሽ ነው ሲለኝ ምን ሆነሽ ነው ማለቱ ራሱ ያስለቅሰኛል። በፊት ለፊታቸው ደግሞ ማልቀስ ስለማልችል ያህንንም ባይዦ ማታ ነው ለብቻዬ ስሆን ነው በቃ የምተነፍሰው። አንዳንዱ ደግሞ እንደዛ አይኔ በማበጡ ይሆናላ ልጆች ናቸው እነሱ ላይ መፍረስ ሳይሆን አብዛኛው ሰው በቃ ይሆናል ሲያዩኝ የሆነ ሌላ ነገር እንዳዩ ነገር በጣም ከማበጡ የተነሳ የሆነ ተማሪ ሙድ ይዝብኝ ነበር። ማለት እንደዚህ ሆኜ ነው ብዬ ደግሞ የምተነፍስለት ጓደኛ አልነበረኝም። ማለት ሰው አልቀርብም፣ በቀርባቸውም ደግሞ ይጎዱኛል ብዬ ስለምፈራ ብዙ ሰው አልነበረኝም በዙሪያዬ። እስከ ዛሬ ድረስ እንኳን እንዴት ነው በቃ እዚህ church እስከምመጣበት ጊዜ ድረስ እንኳን በዙሪያ የነበሩት ወይ ሁለት ሰው ነው በዙሪያ የሚኖረው ወይ ሶስት ሰው ነው። በቃ እነሱንም እንደዚህ ችግሬን ማማክራቸው ምናምን አይደሉም። በቃ አብሬያቸው የምውላቸው ምን አይነት ሰዎች ናቸው እንጂ እንደዚህ በቃ ቀርቤ የምተነፍስለት ሰው ምናምን አልነበረኝም። ግን በዚህ ሁሉ ምንም በቃ ማለት ለመኖር የምታስመኘኝ እናቴ ብቻ ነበረች። በቃ በጣም ነበር ለእኔ የምትለፋው። ሌላው ቀርቶ እዚህ ህይወት ውስጥ እንኳን የገባችው ለእኔ ስትል ነው። ማለት እኔ ከእናትም ከአባትም የማገኛቸው እህቶች እንዲኖሩኝ እሷ ባትኖር እንኳን የእናትና የአባት ልጆች ይሆናሉ ብላ ስለምታስብ ታውቀዋለች። እና በአባትና በእናት የሚለያይ እህትና ወንድም አላት እሷ። እና በዛ እኔም ደግሞ ያህንን ህይወት እንዳላሳልፈው ብላ ነው እሷ ራሱ እንደዚህ አይነት የማይሆን ህይወት ውስጥ የገባችው። እና እሷ ነበረች ተስፋዬ። በቃ ለእኔ በጣም ብዙ ዋጋ በጣም ብዙ መስዋዕትነት ነበር የከፈለችልኝ እና ለእሷ ስል ምንም በቃ ምንም በዛ ሁሉ ራሱ ምንም የመሞት ፕላን የለኝም። ይልቁንም እሱ እንደዚህ ያሳጣኝን አባትነት እኔ ወደፊት በቃ በራሴ ቤተሰብ በልጆቼ ያጣሁትን ልጅነት እበቀላለሁ የሚል ሀሳብ ነው እንጂ ያለኝ ምንም የመሞት ፍላጎት አልነበረኝም። በቃ ተስፋዬ ነበረች እናቴ። ከዛ አብዛኛውን ልጅነቴ እንደዚህ ያለፈ ከአባቴ ጋር በመጣላት እኔ በማልቀስ ከዛ በቃ ምንም የማውቀው የአባት ፍቅር አልነበረም። Elementary ን ጨረስኩኝ፣ high school ገባሁኝ።
ከዛ high school ከገባሁኝ በኋላ እንዴት ነው ምንም ማቀው መንፈሳዊ ሕይወት የለም እስከዛ ድረስ። በቃ ፕሮቴስታንት ነን፣ ግን በ7 ዓመቴ ላይ ምናምን ነው ጌታን የተቀበልነው። ምንም ማቀው መንፈሳዊ ሕይወት የለም። በጣም church እንድንሄድ ትገፋፋናለች፣ ግን እኔ እንዴት ነው church የመሄድ ፍላጎት የለኝም። በቃ እግዚአብሔርን የማውቀው በአንድ መንገድ ነው። ማታ ማታ ብቻ አዝናለሁ። በማዝንባቸው ሰዓት ስተኛ ማወራው ሰው ስለሌለኝ ተኝቼ ብቻ ስናገረው ስለሚቀለኝ በቃ በእግዚአብሔር ፊት ሁሉንም ውስጥ ያለውን ነገር አወራለሁ። ምክንያቱም ከያዝኩት በጣም ነው የሚጨንቀኝ። ማለት የውስጤን ነገር መያዝ አልችልም፣ ሄጄም ለሰው ማውራት አልችልም። ስለዚህ ለራሴም ቢሆን ተኝቼ ለእግዚአብሔር መተንፈስ አለብኝ። በቃ ያን ችግሬንም የምነግረው ሰው ነው። በቃ የሆነ በችግር ሰዓት እንደሚጠራ ሰው አድርጌ ነው እግዚአብሔርን የምቆጥረውና በቃ ችግሬን አወራለታለሁ። ከዛ ትንሽ ሳወራው ስለሚቀለኝ ትንሽ ተንፈስ ስላለው ይቀለኛል። በቃ እንትን እላለሁ፣ አለቀ። ድጋሚም ደግሞ አዝናለሁ፣ እሄዳለሁ፣ እንደዚህ ሆንኩኝ እያልኩኝ እያለቀስኩኝ አወራለሁ፣ አለቀ። ከእግዚአብሔር ጋር ያለኝ ግንኙነት ይሄ ነበር። Church ሂጂ ስባል church መሄድ አልወድም። በፊት የነበርኩበት church ከቤታችን 5 ደቂቃ ነው ርቀቱ የነበረው። 5 ደቂቃ መሄድ ስለሚከብደኝ እናቴ አንዳንዴ ላትሄድ ስለምትችል እኔ ሂጂ ብላ ስትልከኝ እወጣና ወይ መናፈሻ ነው የምሄደው። Church አልገባም። Church ከገባሁኝ ደግሞ የሚያስተምሩትን ነገር ላለመስማት የሆነ በቃ ሌላ ሀሳብ ማሰብ በቃ ማስበውን ነገር እፈልጋለሁ። እነሱ የሚያወሩትን ነገር መስማት ምናምን አልፈልግም። ለዚህም ሃይማኖት ደግሞ ብዙም በቃ ፕሮቴስታንት መሆኔን ብዙም ፍላጎት የለኝም እና ይሆናል ቀን ጠብቄ መቀየር ነው የምፈልገው የነበረውና ምንም ይሄን ያህል ፍላጎት የለኝም። ከዛ high school ከገባሁኝ በኋላ በዙሪያዬ ብዙ ፕሮቴስታንት ሰዎች እንዴት ነው ማወቅ ጀመርኩኝ። ይሆናላ fellow ምናምን አሁን high school ላይ fellow አላቸው fellowship አለና እነሱ ጋር እንድቀላቀል ምናምን ይጋብዙኛል። ግን እንዴት ነው ውስጤ ላይ ስሜቱ ስለሌለ ፍላጎቱ ስለሌለ እዛ መሄድ አልፈልግም። ብሄድ እንኳን አስገድደውኝ ብሄድ እንኳን የሆነ እሄድና አንድ ቀን በቀጣይ ቀን ሰበብ እፈጥራለሁ ምናምን ነገር ግን እንደዛ የሆነ የሆነ የሚነግሩኝ ነገር ምናምን ስላለ አንዳንድ ነገሮች ሳልፈልጋቸው ነው የሚነግሩኝ፣ ግን ውስጤ የሆነ ነገር እያመጡብኝ መጡና እየፈጠሩ መጡ። ከዛ church መሄድ ምናምን ጀመርኩኝ እና አንድ ጓደኛ ያለች እና የምታውቃቸው ፕሮቴስታንት ጓደኞች ነበሯት እና እነሱ ይጋብዙን ነበር church። ከዛ church ስንሄድ የሆነ ማየው ነገር ደስ እያለኝ የሆነ እየሳበኝ ነገር መጣ። ማለት ህፃናት ምናምን church ፕሮግራም በሚኖራቸው ሰዓት ይጠሩናል እና የሆነ ሲያቀርቡ የሆነ ደስ የሚል ነገር አለው። እነሱ ሲያቀርቡ ይሆናላ እኔም ባቀርብ እያልኩኝ መመኘት ጀመርኩኝ። ያ መጠላው ነገር ትንሽ ትንሽ ከውስጤ እየወጣ መጣ። ለሃይማኖቱ ያለኝ ጥላቻ እየቀረ ይሆናላ እነሱ ሲያቀርቡ እኔ በልጅነቴ እንደነሱ አቅርቤ ቢሆን ምናምን ማለት ጀመርኩኝ። ማየው ነገር እየሳበኝ የሆነ ሳላቀው እየጎተተኝ ነገር መጣ። ከዛ እናቴን ጠየቅኳት። አሁን ያለሁበት church መሆን አልፈልግም፣ ሌላ church ልሁን ስላት ከኔ ጋር ነው የምትሆኚው፣ እዛ church አትሆኝም ነገር አለችኝ። ከዛ እዚህ church ያለች ጓደኛዬን አንድ ጓደኛ ተዋወቅኩኝና እንደ ጋበዘችኝ እዚህ church እንድመጣና foundation እንድማር ምናምን ነገረችኝ። ከዛም አልሆንኩም ከዚህም አልሆንኩም ይሆናላ መሀል ላይ የቀረሁኝ አይነት ስሜት ተሰማኝ። ስለዚህ እሷ እንዳለችኝ ሄጄ ልማርና ልሞክረው ነገር ነው በቃ እኔ ለመሞከር ነው የመጣሁት። ሄጄ እማራለሁ እስኪ ልሞክረውና ከፈቀደችልኝ እናቴ በቃ ሞክረዋለሁ። የሚስማማኝ ከሆነ ይሄንን ትላለሁ፣ ማይስማማኝ ከሆነ ግን 18 ዓመት ሲሞላኝ ሃይማኖቴን እቀይራለሁ ብዬ ነበር ያሰብኩት። ከዛ ጓደኛዬ 2016 ላይ እዚህ church እንድመጣ ጋበዘችኝ። ከዛ ቤት ሄጄም ለእናቴ ስነግራት እንደዚህ እንደዚህ ብላኛለች ጓደኛዬ፣ እዛ church ሄጄ መማር እፈልጋለሁ ምናምን ስላት ሌላ ቀን የማትፈቅድልኝ ማለት በቃ ጭራሽ ይሄ ደግሞ በጣም ከቤቴ ይርቃል፣ ቢያንስ የአንድ ሰዓት መንገድ ምናምን ነው። ሌላ ጊዜ የ15 ደቂቃ የ30 ደቂቃ መንገድ እንኳን church እንዲሄድ ስላት ሌላ ቦታ እኔ ካለሁበት church ውጭ አትሄጂም መባል አይነት ልጅ ነኝ። ማለት ይሄን ከቤት እንደወጣ ብዙም አይፈቀድልኝም። ብዙ ቦታ አላውቅም። በቃ ቤቴ፣ ቸርቼ፣ ትምህርት ቤት በቃ ቤት ነው። በቃ ያህንንም ቸርቹን አልሄድም። ይሄ መናፈሻ ነው የምሄደው ወይም ደግሞ ሾልኬ እወጣለሁ። ውስጥም ከገባው እንትን አልልም። ከዛ ሌላ church አትፈቅድልኝም ነበር። እዚህ church ልግባ ወይ ብዬ ስጠይቃት ፈቀደችልኝ እንድገባ። ከዛ እዚህ church መጣሁኝ 2016 ላይ ህዳር ጥር አካባቢ ላይ ነው የመጣሁት። ከዛ ስመጣ foundation one እየተማሩ ነበር። የ army ዎች foundation one ጀምረው ነበርና ከእነሱ ጋር ተቀላቀልኩኝ፣ restoration ተማርኩኝ። ከዛ እዚህ church ሳየው እንዴት ነው የሆነ ደስ የሚለው ነገር አለ። እዚህ ደግሞ የመጀመሪያ ቀን የመጣሁኝ ቀን አንድ ልጅ testimony ሰጥታለች እና እንዴት ያላባት እንዳደገች እና ከእናቷ ጋር ያለችበትን ህይወት ምናምን ስትናገር ይሆናላ እኔ ብቻ እንዳልሆንኩኝ ያህንን የአባት ፍቅር ያጣሁት የሆነ ስትናገር በቃ የኔንም ህይወት የምትናገረው አይነት ነው ይሆናላ። አባ ማለት እንኳን የጀመረችው እዚህ church መታ እንደሆነ ስትናገር እኔ ደግሞ ውስጥ ያለው አባይ ማለት ፍላጎት ነበርና ከዛ መንፈሳዊ አባቴ እንደዚህ ይለን ነበር ብላ ነገረችኝ። ማንም ባይፈልጋችሁ እኔ እፈልጋችኋለሁ፣ ማንም ቢተዋችሁ እኔ አልተዋችሁም ይላል እየመጣ ማለት army ዎች የሚቀመጡበት ቦታ አለና እዛ ጋር ይመጣና እንደዚህ ይለናል አለችኝ። ከዛ እስከሆነ ጊዜ ድረስ አልመጣም ነበር። እሁድ እሁድ የምመጣው በቃ ቅዳሜ እመጣለሁ፣ foundation እማርና ሄድ ነበረ። ከዛ cell group መግባት ጀመርኩኝ። Cell group ደግሞ ስገባ እንዴት ነው በጣም ቁጥጥር አለው ምናምን። እኔ ደግሞ እንደዚህ አይነት ቁጥጥር አልወድም። በቃ በህይወቴ ማንም አይቆጣጠረኝም ማለት እንድትናገረኝ ራሱ የምፈቅደው እናቴን ብቻ ነው። በቃ ከእናቴ ውጪ ማንም እኔን የመናገር መብት የለውም። ማንም ሲጀመር እንዲናገረኝ አልፈቅድም። በቃ ከተናገሩኝ እንዴት ነው በቃ የምመልሰው ምላሽ ሌላ ነው። በቃ ይሆናል እኔ ህይወት ላይ ማንም መብት አለው ብዬ የማስብ አይነት ሰው አልነበርኩም። ከዛ እኔ እዚህ ስመጣ ይደውሉልኛል፣ ለምን አትገቢም? Cell group ግቢ፣ እንደዚህ Bible አንብቢ። እኔ Bible አንብቤ አላውቅም። መዝሙር እንኳን ስሰማ ይረዝምብኛል በጣም፣ 5 ደቂቃ ነው መዝሙር፣ ግን እኔ መዝሙሩ የሚታየኝ የሆነ የ20 ደቂቃ ነገር ምናምን በጣም ረጅም ነገር። ከዛ ሰው ራሱ ሙሉ መዝሙር ሲዘምር እንዴት ነው የሁሉ ነገር ሸምድዶ የሚዘምረው ምናምን እላለሁ። በጣም ይበዛብኛል ምናምን በቃ ስሰማው ራሱ የሆነ ይሰለቸኛል። በቃ እንዴት ነው በዛን ሰዓት ላይ መሰልቸት ብቻ አይደለም ያስጠላኝም ነበር። ምንም መዝሙር የመስማት ፍላጎት የለኝም። Bible አንዳንዴ ታስገድደን ነበር እናታችን፣ ማለት እንደ ስራ አለባት ምናምን እንዲህ ቁጭ ብላ እኛም Bible እንድናነብ በቃ የሆነ መንፈሳዊ እንድንሆን መቆጣጠር አትችልም። ምክንያቱም ሁሌ ስራ ነች፣ በቃ እሷ ነች የምታስተዳድረን። ስለዚህ ሁሌ መስራት አለባት። የሆነ እኛን ቁጭ ብሎ ለመከታተል ምናምን ጊዜ የላትም። እኔ ሳድግም ራሴን ተከታትዬ ራሴን የሆነ ማድረግ ያለብኝን ነገር ራሴን ገድቤ ያደግኩት ራሴ ነኝ። እንደዚህ አድርጊ እንደዚህ ልትለኝ ትችላለች፣ ግን በየሄድኩበት ተከትላ ልትቆጣጠረኝ ግን አትችልም ነበር። እና ፍቃድም የሰጠሁት በህይወቴ እሷ እንድትቆጣጠረኝ ብቻ ነበር። ከዛ በኋላ እዚህ ስመጣ የሆነ ቁጥጥር አላቸው። የሆነ cell group ግቢ ተብዬ ይደወልልኛል ምናምን። ከዛ የሚደውልልኝ ደግሞ የነበረው በቃ አንደኛ እኔ በስልክ የሆነ ወንድ በስልክ ሲያወራኝ አልወድም፣ እናደዳለሁ። በቃ እንደ ጭራሽ ምንም በአካልም በስልክም ሲያወራኝ በጣም እናደድ አይነት ሰው እና follow up ኤ ደግሞ ወንድ ነበረ። ከዛ ሁሌ ይደውልልኛል ምናምን በቃ በቃ ልምድ አለኝ የመናገር። በጣም ትምህርት ቤት ውስጥ በጣም ተሳዳቢ፣ በጣም በቃ የምደባደብ፣ በየሳምንቱ ቢሮ በር ላይ ሁለቴ ሶስቴ የማልታጣ ልጅ ነበርኩኝ። በቃ ከሰው ጋር ተደባድቤ ምናምን ነገር። ከዛ ተናግሬ አስቀይሜ ደግሞ እንትን እንዳልል በቃ church ነው በቃ የሆነ ምን ይሉኛል የሚለውን ነገር እፈራለሁ። ከዛ በሰው አስነሳለው። አብሮ አደጌ አለና እሱ ያነሳውና field ወጥቻለሁ ስልኳን ወስጄዋለሁ ይላል። አንዳንዴ ደግሞ እሱም ደግሞ እንደዛ ማለት ሲሰለቸው በቃ ከዚህ በኋላ እንዳትደውል እኔ ራሴ ሳገኛት አገናኛለሁ። በጣም በቃ አልፍቻቸዋለሁ cell group leader ኦቼን። እና እንደዛ እያደረጉ በቃ ቀስ በቀስ ግን ተስፋ አይቆርጡም። በቃ block አድርጊያቸው አውቃለሁ። ግን block አድርጊያቸውም ደግሞ የሆነ በሌላ ሰው ይደውሉልኛል። ከዛ ልክ የእነሱን ስልክ ያው ሲደውሉ እኔ ጋር ይታወቀኛል፣ ግን በቃ እነሱ ጋር እንዳይሰራላቸው ብቻ block አድርጌዋለሁ። ከዛ በሌላ ሰው ሲደውሉ አነሳለሁ፣ ግን ምንም አይመስላቸውም። እንዴ የኛን አታነሽም የሌላ ሰው ታነሻለሽ አይሉኝም። በቃ በሌላ ሰው እንኳን ሲደውሉ ሳነሳላቸው እንደ ሰላማዊ ሰው ምናምን ነው የሚያወሩኝ ምናምን። ከደበረሽ ሌላ ሰው ይቀይርልሽ ይሉኛል። ከዛ አው ደብሮኛል ማለት ፈልጋለሁ፣ ግን አይላለሁ። በቃ የሆነ shame ይዘኛል ነገር። ከዛ በቃ ሲዲ እንድሰማ ማድረግ ጀመሩ። እንዴት ነው ሲዲ ሰማለሁ፣ ግን ሲዲ ሰማና 5 ደቂቃ ከሞላኝ በኋላ እንዴት ነው ይጠፋብኛል። ከ5 ደቂቃ በፊት የሰማሁት ነገር ምን እንደሆነ እረሳዋለሁ። በቃ እና ይሁን ይጨንቀኛል፣ ያመኛል ምናምን ነገር። ማመም ሲባል ይሆናላ የመጭነቅ፣ ከዛ የሆነ ጭንቅላቴ ውጥር ነገር ይልብኛል። በቃ ሲዲ ስሰማ እና የሰማሁትን ደግሞ ከ5 ደቂቃ በፊት እረሳዋለሁ። እሺ ብዬ ደግሞ ለመጻፍ ስሞክር ይሆናላ አሁን ለመጻፍ በምሰማ ሰዓት ከ5 ደቂቃ ያለውን በፊት ምናምን ከ10 ደቂቃ ያለውን በፊት እረሳለሁ። እየጻፍኩኝ ሲሆን ደግሞ ጭራሽ አሁን የሰማሁትን ልጽፈው ስል እረሳዋለሁ። አሁን የሰማሁትን ልጽፈው ስል እረሳዋለሁ። ምንም ሲዲ መስማት አልችልም። Bible ላነብ ስል በቃ አንድ መስመር ሁለት መስመር አንብቤ ሶስተኛው መስመር ላይ ስወርድ የመጀመሪያና አንደኛና ሁለተኛ መስመሩ ይጠፋብኛል፣ ምን እንደሚል ምናምን ነገር አይኔን ያቃጥለኛል ምናምን። Bible ሳነብ በቃ Bible ማንበብ አልችልም። መዝሙር ጭራሽ በፊትም ይሄን ያህል መዝሙር መስማት አይመቸኝም፣ ረጅም ነው የሚመስለኝ። ዘፈን ሲሆን ግን ሙሉ አልበም በ2 ቀን የምሸመድድ ልጅ ነኝ። በጣም የዘፈን addicted ነበርኩኝ በጣም። ግን ለመዝሙር ይሄ ለመንፈሳዊ ሲዲ ምናምን ሲሆን በጣም ይጨንቀኝ ነበር። እዚህ church ከመምጣቴም በፊት እዚህም church ሆኜ ለረጅም ጊዜያቶች እንደዚህ ነበርኩኝ። እዚህ ከመምጣቴ በፊት ሲጀመር Bible አላነብም። ሲዲ ጭራሽ ሲዲ መስማት እንዳለብኝ አላቅም። የሆነ ሰው ለመለወጥ መንፈሳዊ ሲዲ መስማት እንዳለበት አላቅም። እግዚአብሔርን ራሱ ብዙ ሰዎች ስነግራቸው እኔ እግዚአብሔርን አላቅም ምናምን ስላቸው ይገርማቸዋል። እንዴት ነው በጌታ ጌታን በሚያውቅ ቤተሰብ ቤት ውስጥ አድገሽ እግዚአብሔርን አላቅም የምትይው ነው? እኔ አላቅም ነበር ማለት እግዚአብሔርን የሆነ ችግሬን አውርቼለት ዞር ምል በቃ የሚባል አይነት በቃ ለችግር ጊዜ ብቻ የሚጠራ አይነት አርጌ ነበረ ምስለው እንጂ በቃ እግዚአብሔርን ማምለክ፣ መጸለይ፣ በፊቱ መንበርከክ እንዳለብኝ፣ Bible ማንበብ እንዳለብኝ ምንም የማውቀው ነገር አልነበረም እዚህ church ከመምጣቴ በኋላ። እዚህ church ከመጣሁኝ በኋላ ነው እንዴት ሲዲ መስማት እንዳለብኝ፣ እንዴት Bible ማንበብ እንዳለብኝ፣ እንዴት መጸለይ እንዳለብኝ። ምጸልየው እንኳን አንዳንዴ ሁሌ እናቴ ስትነሳ ጠዋት ጠዋት ጸልያ ትነሳለች እና እሱን አይ ስለነበር በቃ ይሆናል ስቀሰቀስም ለመቆየት ቆይ አመስግኜ ነው የምነሳው ልና ተንበርክኬ ጌታ ሆይ በሰላም ስላሳደርከኝ አመሰግንሃለሁ ልና በተንበረከኩበት እተኛለሁ። ከዛ ልክ ስትመጣ ቆይ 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 እያመሰገንኩ ነው አትምጪ ነገር እላለሁ። በቃ ለእኔ ጸሎት ራሱ ቀልድ ነበረ። ከዛ እዚህ church ከመጣሁኝ ግን በኋላ በቃ አንዳንዴ ይሆናላ እንደዚህ ራሱ ይጸለያል ምናምን እስከምል ድረስ ጸሎት የተማርኩት እዚህ ነው። ሲዲ መስማት የተማርኩት እዚህ ነው። Bible መስማት የተማርኩት እዚህ ነው። ሰው ለእኔ ቦታ እንዳለው ያወቅኩት እዚህ ነው። የሆነ ሰው የሚያቀኝ ራሱ አይመስለኝም እዚህ ራሱ። ከዛ የሆነ ጊዜ ላይ እንዲህ በጣም ጠፍቼ ነበረ። 2016 እመጣ ነበር ከ winter camp ላይ በስነ ስርዓትም ጌታን የተቀበልኩት እዚህ ነው። ማለት እዛ ጌታን ስቀበል በእናቴ አስገዳጅነት ነው እንጂ እኔ አይደለሁም። ማለት እምቢ ብልም ወድጄ ሳይሆን በግዴ እቀበላለሁ ጌታ። አሁን ገብቶኛል። ምክንያቱም በጌታ በሆነ የማገኘውን ጥቅም አውቃለሁ። ግን ለነሱ በዛ እድሜ ላይ እንዴት እኔ እንጃ በጣም ብዙ ሰው ነበር የሚገፋፋኝ ምናምን ነገር፣ ለምን በጌታ በቃ እናትሽ ለምን በጌታ ሆነች ብለው ይጠይቁኛል። ግን ይሆናላ ሊወስዱኝ ይሉና ልክ ሊወስዱኝ ሲሉ የሆነ ነገር ይፈጠራል በመሀል እንዳይወስዱኝ ያደርጋቸዋል። ከዛ የሆነ የማውቃቸው ሰዎች ራሱ የሆነ አጉል ቦታ ሊወስዱኝ ይልና ልክ ልንሄድ ምናምን ተቀጣጥረን የሆነ ነገር በመሀል ይፈጠራል። ብቻ አላቅም እንዳልሄድ የሆነ ነገር በመሀል ይወሳሰባል። ከዛ እንደዛ እየተባለ እንጂ እውነት ቢሳካ ኑሮ ብሄድ እስካሁን በጌታ ቤት አልሆንም ነበር። ማለት እግዚአብሔር የዛሬዋን ቀን አይቶልኝ ነው እነዛን ቀናት ሲያወሳስብብኝ የነበረውና እዚህ church ከመጣሁኝ በኋላ 2016 winter camp ላይ ጌታን ተቀበልኩኝ ድጋሚ። ግን ያዛኔ ጌታን ስቀበል ይሆናላ normal አቀባበል አይደለም። በቃ ማንነቱን አውቄ ለእኔ ያደረገልኝን አውቄ እስከዛሬ በልጅነቴ ያሳለፈኝን ከምን አይነት መከራዎች እንዳሳለፈኝ ማለት ከምን አይነት የማልቀስ እንዴት ነው የማልቀስ ብቻ አይደለም፣ በቃ ምስቅልቅል ካለ ህይወት ላይ የሆነ እንዴት ከነዛ ከተበሉት ልጅነት ብዙ የምጠፋባቸው ምክንያቶች ነበሩ። በጣም ብዙ ማለት አሁን ላለ እንደዚህ ጭራሽ አሁን እንዳለሁበት ቦታ አሁን እንዴት ነው የማውቀውን እግዚአብሔር እንደማቅ ምናምን አይደለም። ከእኔ አብሬያቸው የነበርኳቸው ልጆች አሁን ያሉበትን ሁኔታ ሳየው እግዚአብሔር ለምን ከነሱ ነጠለኝ እስከምል ድረስ በቃ ማለት እንዴት አድርጎ እኔን መረጠኝ፣ እንዴት በቃ ከኔ በላይ መመረጥ የነበረባቸው ልጆች ነበሩ። አሁን ግን እንዳለ አብዛኞቹ ተበላሽተዋል። አብዛኞቹ በቃ የማይሆን ህይወት ውስጥ ገብተዋል። ለአብዛኞቹ መጠጣት normal ነው። ለአብዛኞቹ በቃ ሌላው ቀርቶ ይሄ ወልደው ምናምን በቃ ያለ እድሜያቸው በቃ ብዙ እድሜያቸውን መስዋዕት አድርገው የሚኖሩ አሉ። እኔ ባለፍኩበት መንገድ ነው አብዛኞቹ ያለፉት። ግን እኔ ለምን እንደመረጠኝ አይኑ አላቅም አሁንም ድረስ። ግን በቃ ጌታን ስቀበል ምንም ሌላ አሁን ከዚህ በኋላ ሌላ አዲስ ነገር እንዲያደርግልኝ ፈልጌ አይደለም። በቃ ይሆናል ከዚህ በኋላ ህይወቴ ላይ ምንም ሊጨመርም ላይጨመርም ምንም እሱ ጉዳይ አልነበረም። እኔ 2016 ላይ ጌታን ስቀበል በቃ እስከዛሬ ያደረገልኝ ነገር ሁሉ በቂ ነው። በቃ ከዚህ በኋላ አንተንና አባትነትህን ብቻ ነው የምፈልገው ብዬ ነበር ጌታን የተቀበልኩት። በቃ ምንም ነገር አያስፈልገኝም። ምንም ማለት አባ ማለት ተከልክዬ አባ እንድል ያደረገኝ እግዚአብሔር በቃ እግዚአብሔርን አባ ማለት እንደምችል ያወቅኩት እዚህ church መጥቼ ነው። ይሄንን አውቄ ነው በፊቱ ጌታን የተቀበልኩትና 2016 ላይ ጌታን ተቀበልኩኝ በሙሉ ልቤ። ምንም ደግሜ ጭራሽ ላልመለስ በቃ ማለት በጣም ክጄዋለሁ፣ ተወኝ ብዬዋለሁ። ማለት በሰው ፊት ራሱ ማለት ፕሮቴስታንት መሆኔን ከመጥላት የተነሳ በሰው ፊት በጌታ ነሽ ምናምን ስባል ራሱ እኔ እኮ ለቤተሰብ ብዬ ነው እንጂ ፕሮቴስታንት የሆንኩት ፕሮቴስታንት መሆን ስለምፈልግ ምናምን አይደለም እንጂ እኮ ሌሎች ቤተሰቦች አሉኝ እኮ በጌታ ያልሆኑ ምናምን ብዬ ጭራሽ ማስተባበያ እሰጣለሁ ከማፈሬ የተነሳ ማለት። አፍሬበት ግን አላፈረብኝም። ከብዙ ነገሮች ነው የጠበቀኝ። ይሄንን አውቄ ከዛ ተረድቼው ጌታን ስቀበል ደግሞ ያለው ስሜት በቃ እስከ ዛሬ እንደውም ዝም ብዬ ስመላለስ የሆነ አይነት ግን ጌታን ተቀብዬ እውነት ቆሜ መስክሬ ጌታን ስቀበል ሌላ አይነት ስሜት ነው ያለው። ማንነቱን አውቆ ማንነቱን ተረድቶ ጌታን መቀበልና ዝም ብሎ ፕሮቴስታንት ነኝ በቃ በጌታ ነኝ ማለት ይለያያል። በቃ አባትነቱን ፍቅሩን አውቆ እኔ 2016 ላይ ጌታን ስቀበል ትክክለኛ ፍቅሩን አባትነቱን አውቄው ነው ጌታን የተቀበልኩትና መቼም ደግሞ ወደኋላ ላላይ በቃ ለራሴ ቃል ገብቼ ነው ጌታን የተቀበልኩት። ከዛ ከ2016 እንደዛ ካደረግኩኝ በኋላ ዳቢሎስ ምን ሊያደርገኝ ፈለገ? ከእናቴ ጋር በጣም እንትን የቀረበ ግንኙነት ነው ያለኝ። 2016 የኢየሱስ ክርስቶስ በጎ ወታደር ከሚለው winter camp በኋላ ክረምት ላይ ከወረ በኋላ በጣም ይሆናላ የማላቃቸው ጸባዮች ቤት ውስጥ መምጣት ጀመሩ። ከእናቴ ጋር በጣም መጣላት ጀመርኩኝ ምናምን። ከዛ በቃ ምንም የምናወራው ነገር አንስማማም። በቃ እኔ ማወራው ሌላ፣ እሷ የምታወራው ሌላ፣ የሆነ ቋንቋችን ተደበላለቀ። እኔ ማወራው ለእሷ አይገባትም። እኔ ናት መረዳት አቆመች። እሷ ምንም ብታወራኝ እኔ አይገባኝም የእሷ ንግግር ምናምን ነገር። ከዛ እንደዛ እኖርላት የነበረው ማለት ምንም በቃ የመኖር ተስፋዬ ነበረች እና የመኖር ተስፋዬ ከነበረችው እናቴ ጋር መጣላት፣ አለመግባባት፣ ጭራሽ በቃ የምናወራው ነገር እያለቀስኩኝ ራሱ እኔ እንጃ አይገባትም። በቃ እሷ ፊት ለፊቴ ቁጭ ብላ እያለቀሰች የእሷ ማልቀስ ምንም አይመስለኝም ነበረ። ከዛ ጭራሽ ድብልቅልቅ አለ ህይወታችን ምናምን። ከዛ ለእኔ በቃ ያ ሰዓት የመኖር ተስፋ እሷ ነበረች። እሷን ሳጣ ደግሞ በቃ ከእሷ ጋር መግባባት ሳቆም በቃ ሙሉ ተስፋዬን እንዳጣሁ ነው የቆጠርኩት። የእግዚአብሔርን አባትነት እኮ አውቀዋለሁ፣ ግን የእግዚአብሔርን አባትነት ባቅም በጣም የጠነከርኩኝ ሰው አልነበርኩም። በቃ የተደረገልኝን አውቃለሁ። ከምን አይነት መዓቶች ከምን አይነት ጉዶች እንዳወጣኝ እኮ አውቃለሁ እግዚአብሔርን። ግን ይሄን ያህል በቃ በመንፈሳዊ ጥንክር አላልኩም። Bible ትንሽ ትንሽ ማንበብ ጀምሬያለሁ፣ ግን የሆነ ያዝ ለቀቅ ነው ማረገው። አነባለሁ፣ ከዛ እተወዋለሁ ምናምን ሲዲ እሰማለሁ፣ ግማሹን እሰማና እተዋለሁ ምናምን ነገር ስም ይባላለሁ አልሰማም ነገር በቃ ጠንካራ አልነበርኩም። ፍቅሩን ብቻ ነበር የማውቀው የሆነ ዝም ብሎ እንደ ገለባ ነገር ክምር ያለ ነገር ከዛ የሆነ ንፋስ ቢመጣ ብትን የሚል አይነት መንፈሳዊ ህይወት ነው የነበረኝ። በቃ ከማወቅ ያለፈ ነገር የሆነ የተገነባ ነገር አልነበረኝም። ከዛ ከእሷ ጋር እንደዛ ስንጣላ በቃ ማለት የሆነ ውስጤ ምንም በቃ የመኖር ተስፋ የለሽም፣ ከእሷ ጋር መስማማት ካቆምሽ ለምን ትኖሪያለሽ የሚል አይነት ድምጾችን በቃ የሚመጣው እንዳለ ወደ ውስጤ እንደዛ አይነት ነገር ነው። በቃ ለምን ትኖሪያለሽ፣ ለምን ትኖሪያለሽ የሚል ነገር ነው። በቃ ከዚህ በኋላ እንዴ ጭራሽ ከእናትሽም ጋር ከአባትሽ ጋር ተስማሚ ነበር፣ ጭራሽ ከእናትሽም ጋር መስማማት አቆምሽ፣ በቃ ለምን ትኖሪያለሽ ከዚህ በኋላ የሚል ነገር ነው በቃ ወደ ውስጤ እንዳለ የሚመጣው። ከዛ 2016 ላይ እጄን ራሴን ለማጥፋት ሞከርኩኝ። ከዛ ያደረኩት በመጀመሪያ ሄድኩኝና ምላጭ ገዝቼ መጣሁኝ። ማንም ቤት ሁሉም እስከሚሄዱ ጠበቅኩኝና ወጥቼ ምላጭ ገዝቼ መጣሁ። ከዛ እጄን መቁረጥ ጀመርኩኝ። ሰው ሽንኩርት ሲከትፍ እንዴት ነው የሚከትፈው? እንደዚህ አይነት አቆራረጥ ነው ስቆርጠው የነበረውና እቆርጠዋለሁ። እኔ በጣም ትንሽ ነገር ነው የሚበቃኝ ደሜ ለመፍሰስ። በቃ ትንሽ ነገር ከወጋኝ ራሱ በጣም ደሜ የሚወርድ አይነት ሰው ነኝና በዛ በምላጭ እየቆረጥኩት ራሱ የሆነ ደሙ ትንሽ ድረስ የሆነች part ድረስ እንዲህ ወረድ ይልና ይቆማል፣ ወረድ ይልና ይቆማል። ከዛ ውስጤ በደንብ እየደማ አይደለም እንጂ በደንብ አድሚው፣ ደም ስርሽ እኮ በደንብ እያገኘሽው አይደለም ነገር ይለኛል። ከዛ እኔም በጣም ለማድማት እንትን እላለሁ። ደም ስሬን ጭራሽ ላገኘው አልቻልኩም። በቃ ማለት ደም ስሬ ጋር ልደርስ አልቻልኩም። በጣም እስከ ስር በደንብ ቆርጬዋለሁ፣ ግን ደም ስሬን ላገኘው አልችልም። ይደማል፣ ደሜ አይወርድም። በቃ እስከ ሆነች እንዲህ ትንሽ ነገር ጠብ ይላል። እንኳን በምላጭ የቆረጥኩት አይደለም የሆነ ሚስማር ነገር የወጋኝ ራሱ አይደለም የሚመስለው። ትንሽ ይደማል፣ ግን እየዞረብኝ ነው። በጣም ከመቁረጤ የተነሳ እየዞረብኝ ነው። ግን ደሜም ሊፈስ ደም ስሬንም ላገኘው አልቻልኩም። ከዛ አምስት ቦታ እንደዛ አደረኩት። አንድ ቦታ ብቆርጠውም ደግሞ ህመም የለውም። በቃ ሙሉ ሰውነቴ የሆነ ነገር እንዳደነዘዘኝ ነው በቃ የሚሰማኝ። ምንም አይነት ህመም አይሰማኝም። አውቃለሁ ስቆርጠው ምንም በቃ ህመም የለውም። እንዳለ እጄ ደንዝዟል። አምስት ቦታ ከመቁረጥ የተነሳ ድጋሚም ማደርገው የነበረው የቆረጥኩትን ይሄ ክፍተት አለው፣ እንዲህ ከቆረጥኩት በኋላ እንዲህ ክፍት ብሏል። ከዛ ያቺን የተከፈተችዋን part ምላጯን ውስጥ ከትና እስከታች ደም ስሬን ለማግኘት እንትን ነው የማደርገው። ይሄ መገዝገዝ ነው የጀመርኩት፣ ግን ደም ስሬን ላገኘው አልችልም። እንደዛም እያደረግኩት ደሜ አይፈስም። ግን እግዚአብሔር ለእኔ ሲጠነቀቅልኝ የደሜ ጠብታ ራሱ እንዳይፈስ ነው። በቃ ደሜ ራሱ እንዲባክን አይፈልግም። በቃ ግን ዳቢሎስ በዛ ሰዓት ለምንድን ነው ደምሽ የማይፈሰው? በቃ አለ ደም ስርሽን አላገኘሽውም፣ በደንብ ቁረጩማ። የሰው ልጅ እውነት ሰላማዊ ጭንቅላት ኖሮት ስጋውን እንደዛ ሊቆርጥ አይችልም። እንዲህ ምላጩን ድፍን ሆኖ ስላልተመቸኝ ምላጩን ሁለት ቦታ ሰበርኩት ለመያዝ እንዲመቸኝና ስጋዬ ውስጥ በደንብ እንዲገባልኝ። ከዛ ምላጩን ሁለት ቦታ ሰብሬ ጭራሽ እምቢ ሲለኝ ምላጩን ስጋዬ ላይ ያረኩትና እንዲህ በጣቴ ወደ ውስጥ በደንብ መጫን ጀመርኩኝ፣ ምላጩ ወደ ውስጥ እንዲገባ። እንደዛ ማድረግ ደሜ ሊፈስልኝ አልቻለም። በቃ ይፈስና ደም እንደዚህ ነው የሚወርደው አይደል? የኔ ይፈስና ከጎንና ከጎን አያልፍም። ደሜ ረክቶ ጭራሽ ሌላ ይሆናላ መንጠባጠብ ጀመረ። ጭራሽ በቃ ይሆናላ እንደ ቆረጥኩት አይነት ራሱ ስሜት እየተሰማኝ አልነበረም። ከዛ ሰለቸኝ ማለት ምንም ብቆርጠው ምን በቃ ይሆናላ ምላጩን ወደ ውስጥ ብጫ ነው፣ ምንም ደም ስሬ ላገኝ አልችልም፣ ሊደማልኝ አልቻለም። ከዛ በቃ ታውኩትና ቁጭ አልኩ። ግን በጣም ከመቁረጥ የተነሳ ጭንቅላቴ እየዞረብኝ መጣ። ከዛ ተነስቼ ወረድኩኝና እንደዚህ እያደረኩ የነበረው አልጋ ላይ ቁጭ ብዬ ነበር። ከዛ መሬት እግሬ ሲረግጥ ሙሉ መሬቱ ዞረብኝ እና ወደኩኝ። ከዛ እቤት ሲመጡ ወድቄ ምናምን አገኙኝ። ግን ብወድቅም ምንም ራሴን አልሳትኩም ነገር በቃ የሆነ ነገር የሆንኩኝ ይመስሏቸው ሁሉም ሰው ይጮሃል ምናምን በቃ ይሆናላ አጠገቤ መጽሐፍ ቅዱስ እንትን ይላል እየሰማኋቸው ነው። ግን እኔ በዛ ሰዓት ላይ አለመሞቴ አናዶኛል። በቃ ማለት ለምንድን ነው ልሞት የማልችለው? በቃ ማለት ከአባቴ ጋር እንትን አልኩኝ መጣሁኝ፣ እሺ ህይወቴን አስተካክልልኝ አልኩክ፣ መልሰክ ደግሞ ጭራሽ church በምመጣበት ሰዓት ቤትክ እየገባሁኝ ቤተክርስቲያን መምጣት በሚናፍቀኝ ሰዓት ደግሞ ከእናቴ ጋር እያጣላኸኝ ከሆነ በቃ አንተንም አልፈልግህም፣ በቃ መሞት ቢያንስ እንኳን መሞት ፍቀድልኝ አልኩት። በቃ ራሴን አላውቅም፣ ግን በውስጥ የምመኘው ይሄንን ነው። ከእግዚአብሔር ጋር ግብ ግብ ያዝኩኝ። ከዛ ሐኪም ቤት ሄድኩኝ፣ እጄን ሰፉልኝ ምናምን ነገር። አርብ ነው እንደዚህ የሆነው። ቅዳሜ ውዬ እሁድ ደግሞ church መጣ። እንደዛ አድርጌ እሁድ church መጣሁኝ። ምንም አልመሰለኝም። በቃ እንደ normal ሰው የሆነ ጽድቅ እንደሰራ ሰው ነው በቃ መጣሁኝ። ግን ሰው ሲያመልክ እኔ ማምለክ አልቻልኩም። የሆነ ያዘኝ እንደዚህ ማድረጌ። ሰው ሲዘምር ሰው ሲጸልይ እኔ መጸለይ አልችልም። በቃ ይሆናል ወደኋላ ይጎትተኛል። ያደረኩትም ነገር የሆነ ጸጽቶኛል እኮ። ከዛ ደግሞ በዛ ሰዓት ቁረጩ፣ ለምን አይደማም፣ ለምን ደም ስርሽ ምናምን የሚሉት ስሜቶች ለካ ዲያብሎስ እንድሞት ነው የሚፈልገው። በቃ እቅዱ የእኔ ደም ፈሶ በዛ ሰዓት ላይ የእኔ ደም ሲፈስ እሱ ይረካል፣ የእኔ ደም በመፍሰሱ። እግዚአብሔር ግን በእኔ ደም እንዲረካ አልፈቀደለትም። የእኔ ደም ፈሶ ወይም ደግሞ እኔ እጄን ቆርጬ እንድሞት በእንደዚህ አይነት መንገድ እግዚአብሔር እንድሞት አልፈቀደልኝም። ከዛ እንደዛ ሆነ። Church መጣሁኝ፣ ቀናቶች ሄዱ ምናምን። ከዛ 2017 ገባ። ግን በዛ ሰዓት ምጸልይ አይነት ሰው አይደለሁም፣ አልጸልይም። በቃ እንዳለ አቆምኩት ሁሉም ነገር፣ church መምጣት አቆምኩኝ። እሁድ መጣሁኝ። ከዛ እቀራለሁ ምናምን ነገር። ከዛ እቤት ሂጂ ብላ ስጨቀጭቀኝ እሄዳለሁ። ከዛ እንጣላለን ምናምን ነገር። ከዛ አንድ ቀን እሁድ ላይ church ለመሄድ ተነስቻለሁ፣ ተዘገጃጅቻለሁ ምናምን። ከዛ ማታ ስልኬን ቻርጅ አድርጌው ነበረ። ከዛ በስህተት ነቀሉትና ተኙ ስልኬን። ስልኬን እኔ ቻርጅ አድርጌ ገብቼ ተኝቼ ነበር ለጠዋት church በጠዋት ስለመውጣ እንዲሞላልኝ። ከዛ ሳየው ስልኬ ተነቅሏል። ከዛ በቃ ምክንያት ነበር ለካ የዛን ቀን የፈለገው። ከዛ እንዴት ስልኬ ቻርጅ ይዘጋል ምናምን ብዬ ቤቱን ውጥንቅጡን ነው ያወጣሁት። በቃ ደግሞ ስናገር በጣም እንትን ነው በቃ ይሆናላ እሷ ስለሆነች ነው እንጂ ሌላ ሰው እንትን አይለኝም። በጣም የማይሆን ጩኸት ነው የምጮኸው፣ በጣም ነው የምጮኸው። ቀስ ብዬ መናገር አልችልም። ምክንያቱም በልጅነቴ እየተጮኸብኝ ስላደግኩኝ አሁን ለሰው ቀስ ብዬ ይሄ ስሜቴን መግለጽ ምናምን አልችልም። ምክንያቱም በልጅነቴ የተጮኸብኝን ጩኸት እኔ ከጮኩኝ ነው ዝም ላስበላቸው የምችለው። አለበለዛ በቃ ሁሌ የሚጮህብኝ አይነት ስሜት ነው እና ሰውን ዝም ለማስባል እኔ ቀድሜ መጮህ እንዳለብኝ ነው ራሴን አሳምኘው ሳድግ የነበረው። እና በጣም ነው የምጮኸው። ለሰው የሆነ ነገር ላስረዳ ስል እየጮህኩ ነው ማስረዳው ምናምን፣ ሰው የማዳመጥ ፍላጎት ምናምን አልነበረኝም። ከዛ በጠዋት ተነስቼ ቤቱን ጥንቅጥ አወጣሁባቸው ምናምን። ከዛ እንዴት እንደዚህ ታደርጋላችሁ? ለምን ስልኬ full አልሆነም? የሚያናግር ነገር አይደለም። ስልክ እንኳን ሳልይዝ እኮ church መምጣት እችላለሁ። Church ለመምጣት ስልክ ትልቅ ነገር ሆኖ አይደለም። ከዛ ተናደድኩኝ። ልብሴን ራሱ ቀይሬ ነበር። በቃ እንደውም church አልሄድም ምናምን ብዬ እንትን አልኩኝ። ከዛ እንዴት church አትሄጂም ምናምን ብላ ደግሞ እኔ ስቆጣ ያው እሷም ተቆጣችኝ ምናምን ነገር። ከዛ በጣም እየተጋጋለ መጣ። እሷም ትቆጣለች፣ እኔም እቆጣለሁ ምናምን ነገር። ከዛ ወጣሁኝና ውስጤ አንቺ ባለፈውም እንደዛ ሆኖ አሁንም ደግሞ መልሳ ትቆጣሻለች፣ ትጨቃጨቅሻለች፣ አሁንም ከአንቺ ጋር የመስማማት ፍላጎት የላትም ምናምን በቃ ውስጤ የሆኑ ድምጾችን ያመጣ፣ በቃ የሆነ አይነት ድምጽ ይሰማኛል። በቃ አትኑሪ፣ በቃ ብትኖሪ ምንም ቢማሩ ባለፈው ለመሞት የሞከርሽው ላይ ይማሩ ነበር። መኖርሽ ለእነሱ ምንም አይነት ምክንያት የላቸውም፣ ትርጉምም የለውም ያንቺ መኖር የሚል አይነት ድምጽ ነው ወደ ውስጥ የሚመጣው። ከዛ ገባሁኝና ልክ ከቤት ወጥቼ ውጪ ላይ በረኪና አገኘሁኝ። የተቀመጠ በረኪና ነበር። ከዛ በረኪናውን መጠጣት አልፈለግኩም። ማለት ባለፈው የሚያደረግኩት ነገር ቆጭቶኛል። የሆነ ከእሷ ጋር መጣላቴ እንድሞት እኮ ውስጤ ይፈልጋል፣ ግን ይሆናላ ያህንን ቀናት እንዳሳለፈኝ አውቃለሁ። መልሶም ደግሞ የሆነ በቃ ብቻ ውጥንቅጥ አይነት ስሜት ነው የሚሰማኝ። መሞትም እፈልጋለሁ አልፈልግም አይነት ስሜት። ከዛ የሆነ በጣም ብዙ ሰዓት አየሁት። በቃ ማለት በረኪናው እኮ ቁጭ ብሏል። በረኪናውን አየዋለሁ። ከዛ የሆነ አየዋለሁ ያየኛል ነገር ነው። በቃ ለረጅም ሰዓት ቆምኩኝ። ከዛ መጨረሻ ላይ በቃ ለምን አልጠጣውም? እውነት በቃ ጠጥቼው ብሞትስ በቃ ምንም እኮ የሚፈጠር ነገር የለውም። ማለት 17 ዓመት ሙሉ ምንም ያልተስተካከለ ህይወት ከዚህ በኋላ እንዴት ይስተካከላል? ጭራሽ አባትሽን አተሽ እናትሽን አተሽ ከዚህ በኋላ የሚኖርሽ ህይወት ራሱ ምንም የሚስተካከል አይሆንም። በቃ የሚሰማኝ ስሜት እንደዛ አይነት ስሜት ነው። ከዛ በረኪናውን አንስቼ ጠጣሁት። ልክ በረኪናውን ስጠጣው የተሰማኝ የሆነው ነገር እንዴት ነው? በረኪናው ልክ በቃ የሆነ ጋር ስንጠጣ ይወርዳል አይደለ? እኔ ግን በረኪናውን በምጠጣ ሰዓት እዚች ጋር ደረሰ፣ ከዚች ጋር ተመልሶ ወጣ። ማለት ወደ ውስጥ አልገባም። ከዛ ይሄ እንዴት ነው በቃ ከአፌ ላይ አረፋ ይወጣል፣ ውስጥ ምንም ነገር እንዳልገባ አውቃለሁ። በቃ በረኪናውን ብቻ ስለጠጣሁት አፌ ላይ የበረኪናው ቃና ብቻ ነው ያለው። ከዛ የሆነ ከአፌ አረፋ መውጣት ጀመረ። እኔ ውስጥ ምንም እንዳልገባ አውቃለሁ። ከዛ ድጋሚም ልጠጣ ስሞክር መጡብኝና በረኪናውን አስጣሉኝ። ሁሉም ሰው መሯሯጥ ጀመረ ምናምን ነገር። ከዛ ሐኪም ቤት ትሂድ ምናምን ተባለ። ሐኪም ቤት ሄድኩኝ፣ ሰጡኝ መድኃኒት። ከዛ ከጠጣሁት በኋላ ያወጣዋል በረኪናውን ተባለ። ከዛ እኔ ጭራሽ በቃ ከዛ ቀን የመጨረሻው በቃ እዚህ ምድር ላይ ለማንም ብዬ መኖር እንዳለብኝ፣ ለእግዚአብሔር ብቻ ብዬ መኖር እንዳለብኝ፣ የኔ መኖር ትርጉም ያለው ለእግዚአብሔር ብቻ እንደሆነ እና መቼም ምንም ብሞክር ደግሞ እንድሞት እንደማይፈቅድልኝ ያወቅኩት የዛን ቀን ነው። በቃ በረኪናውን ስጠጣው ወዲያው በቃ ምንም ወደ ውስጥ የገባ ነገር የለም። በቃ የሆነ ነገር እንኳን ወደ ውስጥ እኮ ሊገባ ይችላል። ምክንያቱም ውጭው አለው በረኪናውን ከጠጣሁት በኋላ ግን ገባ፣ ከአፌ ወርዷል። ግን እዚች ጋር ደርሶ ነው የተመለሰብኝ። ከዛ ሁሉም ሰው ሐኪም ቤት ወሰደኝ፣ የሆነ መድኃኒት ምናምን ተሰጠኝ። ግን ማለት ሰው እንደዚህ አድርጎ ደስ ይለኛል አይባልም። ግን እግዚአብሔር ምን ያህል እኔ እንድኖር ፍላጎት እንዳለው በማየቴ በጣም ነው ደስ ያለኝ። እንድሞት ስላልፈቀደልኝ መቼምም ደግሞ እንደማይፈቅድልኝ አውቃለሁ። ማለት እኔ ሁለቴ ሞክሬያለሁ፣ ግን ሁለቱንም እናቴ መታሁን ያህንን በረኪና ከዋጥኩት በኋላ ማለት ውስጥ እንዳይገባ አድርጋ መመለስ አትችልም። እግዚአብሔር ብቻ ነው ያንን ነገር ሊያደርግልኝ የሚችለውና ሐኪም ቤት ወሰዱኝ። የሰጡኝን መድኃኒት ምናምን ጠጣሁ። ከዛ ሁሉም ሰው እየጠበቀኝ ነው ጠጥቼ በረኪናው እንዲወጣ ማለት ነው። ከዛ ይጠብቃሉ ምናምን። ከዛ እንደዚህ ማለት ጀመሩ። በቃ ይሄ እኮ የሴጣን ስራ ነው፣ እንደውም ጭራሽ መድኃኒቱን ስጠጣ ውስጥ ተስማማው፣ በቃ አያስወጣውም ምናምን ነገር ይላሉ። ዳቢሎስ አይደለም ከመድኃኒቱ ጋር ውስጥ፣ አዎ ዳቢሎስ መድኃኒት ይስማማዋል ምናምን ተዋህዶ ይኖራል። ግን እኔ መጀመሪያም ውስጥ ምንም የገባ ነገር አልነበረም። ከዛ ለራሴ አንድ ቃል ገባሁኝ፣ ከዚህ በኋላ መቼም ቢሆን ራሴን ለማጥፋት እንደማልሞክር። በቃ እንደዚህ ይሄን ያህል እኔ እንዳልሞት እየታገለልኝ ከሆነ የሆነ አላማ አለው፣ የሆነ እቅድ አለው በቃ እኔ ላይ። ስለዚህ ለምን በቃ እናቴ ነበረች ተስፋዬ፣ እንደ ጣዖት በቃ እንደዚህ አይደለም የሚባለው። ከእግዚአብሔር ውጪ ከእግዚአብሔር በላይ የምናየው የምናመልከው የትኛውም ነገር ጣዖታችን ነው። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ገንዘብ ሊሆን ይችላል። የትኛውም ነገር ጣዖት ነው። ለእኔ ጣዖቴ የነበረችው እናቴ ነች። በቃ ከምንም በላይ በቃ ከእግዚአብሔርና ከእሷ ቁጭ ተደርጎ ምረጪ ብባል እናቴን የምመርጥ ሰው ነኝ። ከዛ ከእሷ ጋር መስማማት ምናምን ሲያቅተኝ ራሴን ማጥፋት ሞከርኩኝ። እግዚአብሔር ግን እነዛን ራሴን ላጥፋባቸው የሞከርኳቸውን ሙከራዎች አንዱንም አላሳካልኝም ነበረ። ከዛ አንድ ነገር ገባኝ። በቃ ከእግዚአብሔር በላይ ማንንም ማስቀደም እንደሌለብኝ። እናቴ ልትሆን ትችላለች፣ ልወዳት እችላለሁ፣ ግን ከእግዚአብሔር አትበልጥም። በነዛ ሰዓቶች ላይ እግዚአብሔር እናቴ አልነበረችም አጠገቤ የነበረችው። እነዛን ሞቶች የመለሰልኝ እግዚአብሔር ብቻ ነበረ። ከዛ በቃ ሁለተኛ ራሴን ለማጥፋት አልሞክርም፣ ሁለተኛ በእኔ ህይወት ላይ ምንም አይነት ስልጣን እንደሌለኝ ለራሴ ቃል ገባሁኝ። ከዛ በኋላ መለወጥ ጀመርኩኝ ምናምን ነገር። በቃ 2017 winter camp ላይ ኢየሱስን ልናይ እንወዳለን በሚል ርዕስ የተዘጋጀው winter camp ላይ አምስቱንም ቀን እኔ ስለምነው የነበረው ማለት በቃ ምንም አድርግልኝ አልነበረም። በቃ አትለፈኝ፣ ምንም ነገር አልፈልግም፣ ቢያንስ ግን ሙሉ ቃልህን ማወቅ እፈልጋለሁ። ማለት አየር ላይ የተገነባ ህይወት አልፈልግም፣ ሙሉ ቃልህን ማወቅ እፈልጋለሁ። በቃ አንተን መረዳት እፈልጋለሁ። ማለት Bible አንብቤ Bible ኡ እንዲገባኝ እፈልጋለሁ። ሲዲ ሰምቼ ሲዲው እንዲሰማኝ እፈልጋለሁ። በቃ ከዚህ በኋላ በፊትህ ረጅም ሰዓታትን ማሳለፍ እፈልጋለሁ። ይሄ እንደ በፊቱ church መጥቼ መውጣት ከዛ በኋላ በቃ የሆነ የመመላለስ ህይወትን መኖር አልፈልግም። በቃ እንዳታልፈኝ ብዬ ነበር እየለመንኩት ነበር። የተለያዩ አገልጋዮች መጡ እኮ ያስተምሩናል። በቃ የእነሱን ትምህርት እኔ ትምህርቱ ላይ አልነበረም። በቃ አትለፈኝ፣ እንዘምራለን worship time ላይ እኔ አትለፈኝ ነው በቃ እየዘመርን በቃ ጌታ ሆይ አትለፈኝ፣ በቃ የመጨረሻ እድል፣ በቃ ይሄንን እድል ስጠኝ እንጂ መቼም ቢሆን አላባክነውም። በቃ አንዴ ብቻ ይሄንን እድል ስጠኝ፣ በአሁኑ ብቻ ጎብኘኝ ብዬ ነበር ስለምነው የነበረው። በቃ አንድ እድል ብቻ፣ አንድ እድል ብቻ ስጠኝ እያልኩት ነበርና መንፈሳዊ አባቴ ዓርብ ዕለት ጸለየልን። ከዛ ሲጸልይልን ያመኝ ነበረ ሁሌ እንትን ስል ማለት ስናደድ በጣም ልቤን ያመኛል፣ ጥርሴ ይንቀጠቀጣል። ማለት ጥርሴ ከጥርሴ ጋር ይፋጫል እና ልቤን በጣም ነበር የሚያፍነኝ። አንዳንዴ የምወድቅባቸው time ኦች ራሱ አሉ። ከእናቴም ጋር ተጣላሁ፣ ከአባቴም ጋር በምጣላ ሰዓት በጣም ስለምጮህ እና ደግሞ እሱም ይጮሃል እኔም እጮሃለሁ እና ይሆናላ ጩኸቱ በጣም ያስጨንቀኝ ስለነበር ልቤንም ያመኛል። እጄ ደግሞ እንዴት ነው ይሄም እጄ ይደርቃል፣ ይሄም እጄ ይደርቃል፣ እግሬ ይደርቃል፣ አይንቀሳቀሱም ሙሉ ሰውነቴ። አንዳንዴ መቆጣጠር ሲያቅተኝ ራሴን እስታለሁ። እንደዚህ አይነት ነገሮች ደግሞ ሲደጋገሙ ሰው ሁሌ ራሱን ሰው ሲስት አሁን normal ተደርጎ ይቆጠርበታል። በቃ እኔ ሁሌ ስናደድ ሰውነቴ ስለሚደርቅ አንዳንድ ሰዎች መንፈስ ነው ብለው ያስባሉ። እውነትም መንፈስ ነው እሱ፣ ማለት ከፈጣሪ የተሰጠኝ ነገር አይደለም፣ ዲያብሎስ እኔ ላይ ያደረገብኝ ነገር ነው። ከዛ ሙሉ ሰውነቶቼ ይደርቃሉ፣ መንቀሳቀስ አልችልም። በጣም ነው ልቤን የሚያመኝ፣ መተንፈስ ያቅተኛል፣ ጥርሴ ጥርሴ ላይ ይፋጫል፣ ማለት ሙሉ አፌን ይደነዝዘኛል ምናምን ነገር። ከዛ 2017 ኢየሱስ ልናይ እንወዳለን ላይ Daddy ሲጸልይልኝ እንዴት እንደለቀቀኝ አላቅም። በቃ ማለት ምንም ምንም ነገር ከዛ በኋላም ተናድጄ አውቃለሁ። ብዙ ማለት ንዴት አይቆምም። ማለት እኛ የምናስተናግድበት መንገድ እኛ ተስፋ እግዚአብሔርን ተስፋ አድርገን እንቆያለን እንጂ ሰው እኛን ከዛ መንገድ ለማውጣት በደንብ ሌሎች ደግሞ ከዛ በኋላ እንደውም ብዙ ሰዎች ነው የመጡት ከቤተሰብ ውጭ ብዙ ሰዎች እኔን ለማናደድ ከዚህ መስመር ለማውጣት ብዙ ተናድጃለሁ። ብዙ በጣም ብዙ በቃ ከዛ በኋላ ከእንደውም በልጅነቴ ካሳለፍኳቸው በላይ ሊጎዱኝ የመጡ ብዙ ሰዎች ነበሩ። በጣም ብዙ ሰዎች በጣም ተናድጃለሁ። እንደዚህ የሆንኩበት ግን ሰዓት የለም። ከዛ በኋላ ምንም በቃ Daddy ከጸለየልኝ በኋላ ራሴን ስቼ አላቅም። ስናደድ እጄ እንደዛ ሆኖብኝ አያቅም። በጣም ልቤን ያመኝ ነበረ። ልቤን አሞኝ አያቅም። በቃ ይሁን አፌ ይተሳሰራል ምናምን በቃ ይሆናል ይሄ ምንም በቃ የሚታዘዝልኝ ሰውነት አልነበረም። በቃ ተቆጥቼ ከተናደድኩኝ በኋላ በቃ ማልቀስ ስጀምር ሙሉ ሰውነቴ ነበር የሚተሳሰረው እንዳለ። በቃ Daddy ከጸለየልኝ በኋላ እንደዛ ሆኜ አላቅም። ይኸው አሁን 2017 ክረምት ላይ ነው። አሁን 6 ወር 7 ወር ሊሆን ነውና Daddy ከጸለየልኝ በዚህ 7 ወር ውስጥ ምንም በቃ እንደዛ ሆኜ አላቅም። እና ከዛ ከ winter camp ኡ በኋላ በቃ ቃል ገብቻለሁ። በቃ ከዚህ ይሄን አንድ እድል ከሰጠኸኝ እንደምጠቀምበት ቃል ገብቻለሁ ብዬዋለሁ። እና Bible ማንበብ ጀመርኩኝ እየገባሁኝ። ከዛ Bible ኡ ሳነበው ይገባኝ ጀመረ። በቃ ምን እንደሚል በፊት ሁለት መስመር ሶስት መስመር ሳነብ ትንሽ ከመጣሁኝ በኋላ እንደውም አንዳንድ ነገሮች ትንሽ እየቀለሉ ሊመጡ እንጂ ያው እንደ በፊቱ ነው የሚገባኝ ነገር አልነበረም። አሁን Bible ሳነብ እያንዳንዱ ቃል ይገባኝ ጀመር። ሲዲ የ5 ደቂቃ እንኳን ሲዲ ቁጭ ብዬ መስማት የማልችል ልጅ፣ ጆሮዬን ያመኝ የነበረ ልጅ በቀን ሁለት ሁለት ሲዲ የመስማት አቅም ኖረኝ። የመጸለይ አቅም ኖረኝ። በስነ ስርዓት በቃ በእግዚአብሔር ፊት የመጸለይ አቅም። Church በፊት church ጓደኛዬ አብራኝ የማትሄድ ከሆነ church አልሄድም። እኔ ግን አሁን church ብቻዬን አይደለም፣ ማለት ከቤቴ በታክሲ እንኳን አንድ ሰዓት ይፈጃል አይደለ?
በእግርሽ ነይ ብባል ቤት ውስጥ የታክሲ ብር አይሰጥሽም፣ ዛሬ church አትሄጂም ብባል በእግሬ ተነስቼ መምጣት ሞራል ጭምር ነው ያለኝ። እንኳን church ጓደኛዬ አትመጣም ምናምን ብዬ ልቀር ቀርቶ ማለት። ግን አሁን እሷ ጓደኛዬ ጭራሽ ከጌታ ቤት ወጥታለች። እኔ ግን በእግዚአብሔር ቸርነት በቤቱ አለሁኝ። እሷ የምታሳልፈውን ህይወት አውቃለሁ፣ ምን አይነት ህይወት እንደምታሳልፍ፣ ምን አይነት ነገሮች ውስጥ እንዳለች። እኔ ግን አሁን በእግዚአብሔር ቤት ሆኜ ቃሉን መረዳት እችላለሁ፣ ሲዲ መስማት እችላለሁ፣ መጸለይ እችላለሁ። አሁን ሰው ስወድ ከልቤ ነው። በፊት ሰው አልወድም ነበረ። ሰው መቅረብ ጭራሽ ሰው ቀርባለሁ ለማስወጣት ደቂቃ አይፈጅብኝም። በቃ አናግራቸዋለሁ ምናምን ነገር እንግባባለን አይደለ? የሆነ ስህተት፣ አንድ ብዙ ስህተት አይደለም፣ በጣም ትንሽ ስህተት፣ በይቅርታም ትታለፍ ስህተት፣ ይቅርታ ራሱ የማያስፈልጋት ስህተት ከሰሩ ያ ሰው ከህይወቴ ይወጣል። ለማንም በህይወቴ እድል ምሰጥ አይነት ሰው አልነበርኩም። ሰው የምታገስ አይነት ሰው አልነበርኩም። በቃ ሰው አልወድም ነበረ። በቃ ሰው በጣም እንዴት ሰው እንደዚህ አሁን እንደዚህ ማለት ቃሉ ራሱ ይከብደኛል። ያኔ ግን ጭራሽ ሰው አልወድም። በቃ ይሆናላ ሰው ቀርቦኝ ለመጣ ሰው ውስጤ ሲመጣ የሆነ የሚያዩት ማንነት አለ። መቅዲ እኮ እንደዚህ አይደለችም ምናምን ነገር፣ ሲቀርቧት እኮ እሷ ትለያለች ምናምን ነገር ይላሉ። ግን የሆነ ስህተት ካየሁባቸው እንደዛ አሉ አላሉ ለእኔ ደንታ አይደለም። ከህይወቴ ወዲያው ነበር የሚወጡት። አሁን ሰው እንዴት ማቆየት እንዳለብኝ፣ ሰው እንዴት ይቅር ማለት እንዳለብኝ፣ ሌላው ቀርቶ አባቴን እንኳን ይቅር ማለት የቻልኩት እዚህ church መጥቼ ነው። በ daddy ቃል daddy መጥቶ እኔ ያለሁልሽ፣ ለሁሉም ሰው እኮ ነው የሚለው። ማንም ባይፈልጋችሁ እኔ እፈልጋችኋለሁ ሲል እኔ የሚሰማኝ እንደዛ አይደለም። ማንም ባይፈልግሽ እኔ እፈልግሻለሁ የሚለኝ ነው የሚመስለኝ። በቃ ለራሴ ነው። በቃ ሲያወራ ራሱ የሚሰማኝ ማንም ባይፈልጋችሁ እያለ አይደለም፣ ማንም ባይፈልግሽ እያለ እንደሆነ ነው የሚሰማኝ። እና daddy በቃ ሁሌ ስመጣ daddy የሆነ ትምህርት ያስተምራላ። አሁን ከጓደኞቼ አንዳንድ ጊዜ ሰው ስቀርብ አሁን ያለኝ ማንነት በፊት ትንሽ ስህተት ካየሁባቸው አስወጣ ነበረ። አሁን ግን ጌታን ካወቅኩኝ በኋላ ሰውን መታገስ እንዳለብኝ፣ ሰውን መውደድ እንዳለብኝ ካየሁኝ በኋላ የሆነ ዳቢሎስ ተጠቀመበት፣ ያንን ጎኔ፣ ያ የተስተካከለውን ጎኔ ሊጠቀምበት ፈለገና አንዳንድ ሰዎችን ወደ ህይወቴ ያመጣና በጣም መጥፎ ጸባይ ነው ያላቸው፣ እኔን እየጎዱኝ ነው። ግን እንደ በፊቱ ትንሽ ስህተት አይቼ ማስወጣት አልፈልግም። ምክንያቱም ይሆናላ እኔን እግዚአብሔር ከብዙ ነገር ነው የማረኝና አሁንም እኔ ሰዎችን መታገስ አለብኝ። እሱ እኔን በታገሰኝ ልክ ሰዎችን ታግሼ ማቆየት አለብኝ ብዬ ስለማስብ ስህተታቸውን እያየሁኝ ራሱ አንዳንዴ ለማለፍ እሞክራለሁ። ከዛ እንደዛ ሳረግ ለካ ያ ጸባያቸው እኔን ከመንፈሳዊ ህይወቴ እየጎተተ ሊያወጣኝ ይፈልጋል። ከዛ እንደዛ ሆኜ ስመጣ daddy church ውስጥ ስለ ጓደኛ ያስተምራል። እግዚአብሔርም ከነዛ ሁሉ ነገሮች አውጥቶ እነዛን የማይሆኑ ማንነቶቼን ቀይሮልኝ፣ ማለት ሰው ማልቀርበውን ሰው እንድቀርብ፣ ሰው ማልወደውን ሰው እንድወድ፣ ማለት ለሰው ምንም ቦታ የሌለኝ ሰው ሰው እንድቀርብ፣ አንዳንድ ራሱ ይሆናል እንዴት ነው ድክመቶቼን ሳያይ ያሉኝን ብርታቶች አይቶ ነገ ምን እንደመሆን አይቶ ቀርቦ ህይወቴን የለወጠልኝን እነዛን የሀዘን ቀናትን ያሳለፈኝን እግዚአብሔርን አመሰግናለሁ። እና እናም እግዚአብሔር ከነዚህ ሁሉ ነገሮች አውጥቶ ከዚህ ሁሉ ከተዘበራረቀ ህይወት አውጥቶ ለዚህ አብቅቶኛልና ከዚህ በኋላም ደግሞ በቀረው ጊዜ እግዚአብሔርን ለማገልገል እየተዘጋጀሁኝ ነውና እንዳገለግልም ደግሞ እሱ ብርታት ሆኖኝ ከዚህ በኋላ እግዚአብሔርን አገለግላለሁ። በቃ የቀረውን ዘመኔን በእግዚአብሔር ቤት እጨርሳለሁ። ምክንያቱም ብዙ ዋጋ የተከፈለልኝ፣ ብዙ መስዋዕትነት፣ ለደሜ ጠብታ እያንዳንዱ እንቅፋት እንዳይመታኝ ጥንቃቄ የተደረገልኝ ልጅ ነኝና የሆነ ዝም ብሎ አይደለም የኔ እዚህ ጋር መሆን፣ በጣም ብዙ ዋጋ ተከፍሎልኛል። ስሸሸው አልሸሸኝም እግዚአብሔር። ማለት ብዙ ጊዜ ተወኝ ብዬዋለሁ፣ አልተወኝም። በቃ እኔ አልፈልግም ሲጀመር እኔ አምላክ አልፈልግም ያልኩባቸው ጊዜያቶች አሉ። እኔ ምንም አምላክ አያስፈልገኝም ሲጀመር አምላክ አልፈልግም፣ ቤተሰብ አልፈልግም፣ ሰው አልፈልግም ያልኩባቸው ጊዜያቶች ነበሩ። ከመጎዳት የተነሳ ግን እሱ እንደዛ ስላልኩት አልሄደም። እንደዛ ያልኳቸው ብዙ ሰዎች ሄደዋል። ከጓደኛ ጀምሮ እስከ ዘመድ ምናምን ነገር እንደዛ በቃ አልፈልጋችሁም ብያቸው ብዙዎቹ ሄደዋል። የውስጤን ጉዳት ሳያውቁ ውስጥ ያለውን የኔን መድማት ሳይረዱ ብዙ ሰዎች ሄደዋል። የአፌን ቃል ብቻ ሰምቶ እግዚአብሔር ግን ውስጤን አይቶት ቆይቷል። እስከዛ ከውስጥ ያለውን ማንነት የተበላውን ልጅነቴን አይቶ ወጣትነቴን ሊያለመልመው እግዚአብሔር ሁሌ ከኔ ጋር ነበርና እግዚአብሔርን ማመስገን እፈልጋለሁ። ማመስገን የሚለው ቃል አንዳንዴ አይገልጽም። አንዳንድ ነገሮች በቃ አመሰግናለሁ አንዳንዴ ይቀልብናል አይደለ? ስናመሰግን የሆነ ጉዳዩን ያረከስ ነው የተደረገልንን ነገር የረከሰብኝ እስከሚመስለኝ ነው። ማለት አመሰግናለሁ ስል ይረክሳል። አመሰግናለሁ አይበቃም ማለት በህይወቴ አሁን በቀሪዎቹን በምኖራቸው ጊዜያቶቹ ላይ እግዚአብሔር ያደረገልኝን ነገር በህይወቴ እንድናገር ያብቃኝ እንጂ አመሰግናለሁ በቂ ሆኖ አይደለም። ግን አመሰግናለሁ፣ በቃ ከማመስገንም በላይ አመሰግናለሁ፣ ሌላ ቃል የለም። ግን በጣም በጣም አድርጌ እግዚአብሔርን ማመስገን እፈልጋለሁ። ክብሩ በህይወቴ እንዲገለጥ ይርዳኝ ከዚህ በኋላም ደግሞ። እና መንፈሳዊ አባቴንም ደግሞ በቃሎቹ እየገሰጸ ማን ነግሮት ነው እስከምል ድረስ፣ ሰው በአካል አግኝቶን እንኳን እንደዛ ሊገስጸን አይችልም። እሱ ግን አንድ ቀን እንኳን በአካል ሳያገኘኝ በትምህርቶቹ ለሚገስጸኝ፣ ሲዲውን ስሰማ የሆነ ነገሬን የሆነ መጥፎ ባህሪዬን አስጥሎ ለሚያስነሳኝ መንፈሳዊ አባቴ፣ ለእኔ ቀን በቀን ማልዶ ለሚታክትልኝ መንፈሳዊ አባቴ፣ ማለት እንደ ልጅ ለተቀበለኝ፣ አባ እንድለው ስለፈቀደልኝ፣ እኔ daddy ስለው ዝም ብሎ daddy ማለት ሁሉም ሰው daddy ስለሚለው አይደለም። እኔ daddy ምለው እውነት አባት ሆኖ ስላየሁት፣ ትክክለኛ የአባትነት ፍቅሩን ሲተጋ ስላየሁት። እኔ አባት ሆኖ የተጋልኝ ሰው የለም ማለት እንደዚህ ላንቺ ነገ መስተካከል ብሎ የተጋልኝ ማንም ሰው የለም እንደ አባት። ግን መንፈሳዊ አባቴ ነገ እንዲስተካከል ቀን በቀን ስለሚማልድልኝ፣ ለእኔ ስለሚጥርልኝ፣ በቃ እንደ ትንሽ ነገር ስላላየኝ፣ ማለት እኔ እዚህ church ስመጣ ምንም ጥሩ ነገር የለኝም፣ ሁሉ ነገር መጥፎ ነው፣ ምንም የተስተካከለ ነገር የለኝም። ማለት የሆኑ የሆኑ ሰዎች እኮ ሲከታተሉኝ መንፈሳዊ አባቴ ከኋላ አለ። በቃ ማለት መንፈሳዊ አባቴ ፊት ለፊት ላይመጣ እኮ ይችላል፣ ግን እነዛ ሰዎች ወደ እኔ ለመምጣቱ ምክንያቱም መንፈሳዊ አባቴ ነው። እና ስለ ሁሉም ነገር መንፈሳዊ አባቴ ማመስገን እፈልጋለሁ። እውነት አባቴ ነህ ማለት አባት የሚለው ቃል ቀርቶ ራሱ የሆነ ሌላ ቃል መጥቶ ልገልጽ ብችል ደስ ይለኛል። ግን በጣም አመሰግንሃለሁ በእያንዳንዱ ትምህርት ስለምትገስጸኝ፣ ስለምታርመኝ፣ እንደ ልጅ ስለተቀበልከኝ፣ ማንም በማይቀበለኝ ሰዓት፣ ሰው ሁሉ በሚሸሸኝ ሰዓት፣ ጸባይን እያየ ውስጤን ሳያውቅ ሁሉም ሰው ክፉ በሚለኝ ሰዓት ትጠቅሚያለሽ ብለህ ጊዜህን ስላባከንክብኝ፣ invest ስለምታረግብኝ፣ ማለት ጠቃሚ ሰው ነሽ ብለህ ስለምታስበኝ፣ አንዳንዴ ስታልፍ ራሱ ይሆናላ ፈገግ ብለህ ስታየኝ ራሱ ለእኔ ከምንም በላይ ነው። በቃ ማለት ምንም ነገር ማድረግ አይጠበቅ፣ ማለት ቆመ ባታናግረኝ ራሱ እልፍ ስትል የሆነ ፈገግ ብለህ የምታየኝ ነገር በቃ በቂ ነው። በቂ በቂ ማለት የውስጤን ብቻ አባት ስለሆንከኝ አመሰግንሃለሁ። ማለት ቀልድ አይደለም። Daddy እንድልህ ስለፈቀድክልኝ ራሱ በቃ በቂ ነው። ምንም ሲጀመር daddy ማለትም ስለምፈልግ ነው እዚህ church የቆየሁት። በቃ daddy ብለው ሲጠሩ እንዴ የሆነ እሷ ቃል ነች የጎተተችኝም። Daddy ብሎ መጥራት አንተ እንዴት ይሄን ያህል ይጠነቀቅላቸዋል ልየው ብዬ ነው የገባሁት። ግን ልየው ብዬ ገብቼ ፍቅር ስላስቀረኝ አመሰግንሃለሁ። በጣም ነው የምወድህ፣ በጣም በጣም እና አመሰግንሃለሁ። የ army leader ኦቼን ስለምትከታተሉኝ ሁሌ እንዴት ነው ጠፋሽ ቀረሽ ለምን አትመጭም እንዴ እንደዚህ ማድረግ አለብሽ እንዲህ ስታረጊ ትለወጫለሽ ስለምትሉኝ፣ ስለማትሰለቹኝ፣ የሆነ ጥፋት ሲኖርብኝ ራሱ ጥፋቴን ሳይሆን ጥሩ ጎኔን እያያችሁ እንዳስተካክል ስለምትመክሩኝ፣ በምክራችሁ ስለምታቃኑኝ፣ ስላልሰለቻችሁኝ። ሰው ይሰለቻል፣ እስከሆነ መንገድ ይዞ ሄድና ይሰለቻል እና ስላልሰለቻችሁኝ አመሰግናለሁ። Cell group leader ኦቼን ሁላችሁ እናንተም ስላዳመጣችሁኝ አመሰግናለሁ። ሻሎም።